ሰላም ጤና ይስጥልን የተከበራችሁ የሙዳይ ቤተሰቦች እንደምን አላችሁ? እኛ ሰላም ነን፣ እግዚአብሔር ይመስገን። በያላችሁበት ሰላምና ፍቅር ከእናንተ ጋር እንዲሆን እንመኛለን። በዛሬ ቆይታችን ወደ እናንተ የምናደርሳችሁ ወንዶችን የሚያሸሹ የሴቶች ባህሪያት ምንድን ናቸው የሚል ሀሳብ አለን። በዚህ ቪዲዮ ላይ ወደ እናንተ ሀሳብ ስናደርስ ዋና አላማችን ምናልባት ጥሩ ወንዶች ወይም ደግሞ ጥሩ ባሎች እያላችሁ ከእናንተ ጋር ደግሞ ጥቂት የማያስፈልጉ ወይም ደግሞ ወንድን ሊያሸሹ የሚችሉ ጥቂት ባህሪያት ካላችሁ እነዛን ብታስተካክሉና የበዛ የተረፈ ምርጥ ህይወት እንድትኖሩ ለማስቻል አንዳንዴ ራሳችንን መመልከት አሪፍ ነው። ሰዎች ላይ ከመጠቆማችን በፊት ራሳችን ጋር የምንመለከታቸው አንዳንድ ስህተቶችን ማስተካከል ብልህነት ነው ብዬ አስባለሁ። ትንሽነት አይደለም፣ ትልቅነት ራስ ጋር ያሉን ስህተቶች ካጸዱ በኋላ ሌሎችን ለመውቀስ መቻል ነው። ችግሩ ወንዶች ጋር ብቻ ነው ማለት አንዳንዴ በተወሰነ መልኩ ተቀባይነት ላይኖረው ስለሚችል ራሳችን ጋር በተለይ እህቶቻችን ጋር ሚስቶቻችን ጋር ያሉትን ስህተቶች እነዚህ ስህተት የማትፈጽሙ ካላችሁ ያው በጥሩነታችሁ እንድትቀጥሉ፣ ነገር ግን ከዚህ ውስጥ አንድም ሁለትም ከዛ በላይም ደግሞ ስህተት ፈጽመን የምናውቅ ሰዎች ካለን ደግሞ እነዚህን ብናስተካክላቸው አሪፍ ነው። ምክንያቱም ነገሮች ከተበላሹ በኋላ ለማስተካከል ብዙ ልፋት፣ ብዙ የስሜት መጎዳት፣ ምርጥ ምርጥ ህይወቶች ሊፈርሱ ስለሚችሉ በቀላል ነገር ነገሮችን ከምናበላሽ በብልሃት ብንይዘው አሪፍ ነው የሚል ሀሳብ ነው። እንግዲህ ወደ ሀሳቡ ስናልፍ እንግዲህ ምንድነው ወንድ ልጅን የሚያሸሸው ከሴቶች ባህሪያት ብለን ስንመለከት ሴት ሲሸሽ በቀላሉ አይደለም። በተለይም ደግሞ አብዛኛውን ወንዶች አኩራፊና ንዴታም እንዲሁም ደግሞ ደረቅ አይነት ባህሪ እንዳለን ይታወቃል። በዚህም ምክንያት እነዚህን ነገሮች ማየት ጥቅም አለው። የመጀመሪያው ወንድ ልጅ የሚያሽሸው በጣም የበዛ ሜካፕ የምትለቀለቅ ሴት በተለይም በኢትዮጵያውያን ባህል ተቀባይነት የለውም። ሜካፕ ትንሽ መጠቀም ነው። በጣም የምትለቀለቅ የ confidence ማጠር ያለባትና አንዳንዴም ደግሞ በእኛ ሀገር ባህል ምን ተደርጎ ይወሰዳል? የዱርይነት ወይም ደግሞ በእምነቷ ያልጸናች፣ በራሷ የማትተማመን፣ ፈጣሪን የማታመልክ ሁላ ተደርጎ የሚወሰድበት ጊዜ አለ። ስለዚህ ሜካፕ እህቶቻችን ባታበዙ አሪፍ ነው። ሁለተኛ በጣም የሚጠላው በጣም የበዛ ሽቶ የምትጠቀም፣ ሽቶ naturally ሳይበዛ ጥሩ ነው። ነገር ግን ቀንም ማታም የተለያዩ ሽቶ የምትቀባና ሽቷ በጣም የሚረብሽ አይነት ከሆነ ይሄም ጥሩ አይደለም። ሲጀመር ሴት ልጅ ትንሽ ነው መቀባት ያለባት። ሌላዋ የሴት ልጅ ደስ የሚለው ነገር ተፈጥሯዊ ጠረኗ ነው ወይም ደግሞ ተፈጥሯዊ ሽቷ የወንድ ልጅ ጭንቅላት ውስጥ እስከ መግባትና ወንድ ልጅ እንዳይረሳት የማድረግ አቅም አለው። ስለዚህ ተፈጥሯዊ የሴት ልጅ ጠረን በጣም ወንድን የመማረክና ወንድ እንዲያፈቅርሽ የማድረግ አቅም አለው። ስለዚህ ሽቶ ብዙ ባትለቀለቁ አሪፍ ነው። ሌላው ሶስተኛ እንግዲህ ብዙ ሰዎች ቃሉን ተገቢ ባይሆንም የተለመደው አነጋገር የምናገረው አለ፣ በተለምዶ ባልሆነ ይሄም ዝርክርክነት የምንለው ማለት ነው። ብዙ ጊዜ ልብሶቻችንን ሴት ልጅ ልብስ ቤት ገብታ ዝርክርክ አድርጋ የምትጥል ከሆነ፣ ልብሷን በአግባቡ ማታስቀምጥ ከሆነ፣ የምተኛበትን አልጋ በደንብ ማታነጥፍ፣ የበላችበትን ምግብ ሳህን፣ የቤቱን ምንጣፍ እነዚህን የመሳሰሉ ነገሮችን ማታስተካክል ከሆነ ወንድ ልጅ ደስ አይለውም። ወንድም ማስተካከል አለበት፣ ግን ቢያንስ የራሷን ነገር ጥንቁቅ አድርጋ መያዝ መቻሏ በጣም አስፈላጊ ነው። ምክንያቱም ነገ ስትጋቡ ወይም ደግሞ የተጋባችሁን ካላችሁ ሚስቴ ጥንቁቅ አይደለችም የሚል አስተሳሰብ ሊያስገባ ይችላል። ስለዚህ እንደዚህ አይነት ባህሪ መተው አለብን። አራተኛ ምክር የምታበዛ። በነገራችን ላይ ትልቅ እህቶቻችን መረዳት ያለባችሁ እናንተ የምትወዱ የምታፈቅሩትን ወንድ እንደምትመክሩ ይታወቃል። ነገር ግን ወንድ ልጅ በሚችለው ነገር ላይ ለሱ በጣም ቀላል በሆነ ነገር ላይ ምክር ከሰጣችሁት አትችልም የሚል መልእክት ሊወስድ ስለሚችል ለወንድ ልጅ ምክር መስጠት ያለባችሁ በአቃተው ነገር ላይና ከእናንተ ምክር ሲጠይቅ መሆን መቻል አለበት እንጂ even ገንዘብ የሚያገኝበትን ስራውን እንኳን ምንም አይነት ድክመትና ምንም አይነት ችግር ሳታይበት ምክር የምታበዢ ከሆነ ደስ አይለውም። ስለዚህ አንዳንዴ በሱ መተማመን መቻል አለብሽ። ጎበዝ ወንድ እንደሆነ እና በሱ መተማመን ማሳየትሽ አስፈላጊ ነገር ነው። አምስተኛ የሚጠላው ነገር መጯጯህ ነው ወይም ከልክ ያለፈ ድምፅ። ውጭም ስትሄጂ ድምፅሽ አካባቢ ሰዎች የሚሰሙት ከሆነ፣ ቤት ውስጥም ስታወሪ ከጎረቤት ሰውላ ምን እንደምታወሪ ምን ሀሳብ እንዳለሽ የሚያውቅ ከሆነ፣ በመኪና ውስጥ ስትሄጂ ያገኘሽውን ሰው በሙላ እየጎተጎትሽ የምታወሪና ድምፅሽ ሰውላ ተገርሞ የሚሰማሽ ከሆነ በጣም ይደብረዋል። ምንም ያህል እንኳን የተወለድሽበት አካባቢ ግልጽና በጣም ፈታ ያሉ ሰዎች እንኳን ቢሆኑ ሴት ልጅ መናገር ያለባትን ድምፅ ቀንሳ ማውራት ላለባት ሰው ታወራለች እንጂ ሀገር ምድር ሁላ እስኪሰማሽ የምትጯጯሂና ድምፅሽን አውጥተሽ የምታወሪ ከሆነ ባይነግርሽም ወንድ ልጅ ይደብረዋል። ስለዚህ ይህንን መተው ነው። ስድስተኛ ሌላ ታዋቂ ሴት ለመምሰል ጥረት የምታደርጊ ከሆነ ራስሽን መምሰል መቻል አለብሽ። Style የራስሽ መፍጠር። ሴት ልጅ በነገራችን ላይ ሌላ መምሰል የለባትም። የራሷን style የሚመቻት ደስ የሚላትን የአለባበስ ዘዴ፣ የአነጋገር፣ የአካሄድ ነገር መፍጠር መቻል አለባት። ሌላው ወንድ ልጅ የሚጠላው ነገር ወንዶች የነገሩን ለሁሉም even ለትንሽ ነገር መቆጣት፣ መጨቃጨቅ፣ ማኩረፍ፣ መሳደብ ይሄ በጣም አስቸጋሪ ነገር ነው። ስንኖር እንኳን ሴትና ወንድ ቀርቶ እጅና እግርና እግር ጥርስና ምላስ ራሱ ሳይጋጩ የማይኖሩበት ጊዜ አለ። ስለዚህ በትንሽ በትልቁ መቆጣት የለብሽም። ማለፍ ያለብሽን ነገሮች ማለፍ፣ አንዳንዴ ደግሞ መናገርና ከልክ ያለፉትና መስመር የጣሱትን ነገር መናገር ነው ያለብሽ እንጂ በትንሽ ነገር የምታኮርፊ የምትጮይ ከሆነ ይደብረዋል። አንዳንዴ መተላለፍ፣ መቻቻል በጣም አስፈላጊ ነገር ነው። ስምንተኛ፣ ስለ ቀድሞ ፍቅረኛሽ የምታወሪ ከሆነ የቀድሞ ነገር የቀድሞ ነው። ስለ ቀድሞ ነገር ማውራት አስፈላጊ አይደለም፣ እሱ ካልጠየቀሽ በቀር ወይ ደግሞ እሱ ማወቅ የሚፈልገው ነገር ካለ መንገር ነው እንጂ ወይም ደግሞ መናገሩም እሱ ራሱ በአጭር yes no እያልሽ ባጭር ባጭር ነው እንጂ መናገር ያለብሽ ዝግዝግ አድርገሽ ስለ ቀድሞ ፍቅረኛሽ ማውራት አያስፈልግም። ተሳስተሽም ወይም ደግሞ ደስ ይለኛል ታሪክ ልፍጠርለት ብለሽ መናገር ለፍቅረኛሽ ስህተት ነው፣ መናገር የለብሽም። ዘጠነኛ፣ ስለላ ማካሄድ። ስለላ የሲአይኤ እና የሞሳድ ስራ ነው እንጂ ሴት በወንድ ላይ ስለላ የምታካሄድ ከሆነ በጣም አስቸጋሪ ነው። በተለይ ምርጥ ወንድ፣ ታማኝ ወንድና የተረጋጋ ወንድ ከሆነ የምትሰልዩ ከሆነ በሌላ አነጋገር እንድሰልልህ ሌላ መጥፎ የሚል አስተሳሰብ ሊሰጥ ስለሚችል ባትሰልሉ። መሰለል ያለባችሁ ምናልባት ከመስመር ያለፈና መጥፎ ወንድ ከሆነ፣ በላይሽ ላይ ሌላ ሴት የሚደርብ ከሆነ፣ ገንዘብ የሚያጠፋ ከሆነ፣ የሚያበሳጭሽ ከሆነ ልትሰልይ ትችያለሽ ማወቅ ስላለብሽ። ከዛ ውጭ ግን ለጥሩ ወንዶች መሰለል ጥሩ አይደለም፣ መተማመን ይሻላል። 10ኛ ላይ በጣም ይደብረናል ብለው የተናገሩት ማርፈድ ነው። እህቶቻችን ከቤት ስትወጡ በተለይ ቀጠሮ ካላችሁ ወይም ደግሞ ወደ ስራ የምትሄዱ ከሆነ ማማር ቆንጆ ነው ለመውጣት ልብስ ትቀያይራላችሁ፣ ጸጉራችሁን style ትቀያይራላችሁ። በጣም ተጠንቅቃችሁ ነው የምትወጡት። ያ ነገር በጣም ምርጥ ነገር ነው። ነገር ግን ይሄን ነገር ማድረግ ካሰብሽ ሰዓትሽን ጠብቀሽ ማድረግ ነው እንጂ ቀደም ብለሽ ከአንድ ሰዓት በፊት፣ ከአንድ ሰዓት ተኩል በፊት ወይም ከ30 ደቂቃ በፊት ይሄን ነገር ማድረግ ነው እንጂ ሰዓት አርፍዶ በሰዓት በማርፈዳችሁ expense ወንድ ልጅን ማስጠበቅ ጥሩ አይደለም፣ ያበሳጫል። 11ኛ ላይ የሚጠላው ነገር መናገር የምትፈልጊውን ነገር የማትናገር በቀጥታ ማለት ነው። በተለይ ወጣት ሴቶችና ጀማሪ ለፍቅር ወይም ለትዳር የሆኑ ሴቶች ትልቁ ስህተታቸው ወንድ ጭንቅላታችን ውስጥ ያለውን ስሜት ያውቃል፣ ያነባል ብሎ ያስባል። ነገር ግን ወንድ ልጅ ጠንቋይ አይደለም፣ ወይም ደግሞ የሴት ልጅን ጭንቅላት የማንበብ አቅም የለውም። ስለዚህ መናገር የምትፈልጊውን ፍላጎትሽን፣ ስሜትሽን በቀጥታ መናገር፣ ትንሽ ተናግረሽ የቀረውን ያውቃል ብለሽ ማሰብ ዘበት ነው። የብዙ እህቶቻችን ችግር ይሄ ነው። ስለዚህ በሳል ከሆንሽ በቀጥታ የምትፈልጊውን ነገር ተናገሪ ለወንድ ልጅ። 12ኛ የሚደብረው ነገር ራሷን ተጎጂ የምታረግ፣ ሁሌ ለእሷ ተንከባካቢ፣ ለእሷ ጠበቃ፣ እሷን የሚከላከልላት፣ እንደ ወታደር የሚጠብቃት፣ እሷ ምንም አይነት ችሎታ እንደሌላት ራሷን መከላከል የማትችል አድርጋ የምትወስድን ሴት ወንድ ይደብረዋል። ሴት ልጅ ወንድ ኖረም አልኖረም ራሷን መከላከል ትችላለች። በተለያየ ዘዴ፣ በተለያየ ጥበብ፣ ጥበብ ያለው ሴቶች ጋር ነው። ስለዚህ ራስሽን ተጎጂ ማድረግ የለብሽም። ራስሽን መከላከል እንደምትችል በራስሽ መተማመን የምትችል ሴት ደስ ይሏል። ግን ሁሌ ወደ ውጭም ስትወጪ እንደ አደጋ እንደሚደርስብሽ መጥፎ ነገር እንደምትሆኝ ብቻ ማሰብ ትክክል አይደለም። በእርግጥ ሰው ያስፈልግሻል። ነገር ግን ከእንደዚህ አይነት መጥፎ ነገሮች ውጪ ግን ራስሽን የምትንከባከቢበት መንገድ ሊኖርሽ ይገባል። 13ኛ ወንድ ልጅ የሚጠላው ማህበራዊ አድራሻውን ፌስቡክ፣ ትዊተር የመሳሰሉ ነገሮች ካለው ምንም ባላደረገሽ ሁኔታ በጣም ታማኝ በሆነ ወንድ ላይ እነዚህን ነገሮች የምትፈትሺ ከሆነ፣ እነዚህን ነገሮች የምትበረብሪ ከሆነ፣ የምትከታተይ ከሆነ ይደብረዋል። ማመን request ጠየቁት፣ እንደዚህ ያደረጉ፣ እንደዚህ ፎቶ ምናምን ብዙ ጊዜ አስፈላጊ አይደለም። ብታደርጊ እንኳን ማሳወቅ የለብሽም። 14ኛ ደረጃ ላይ የቀድሞ ፍቅረኛው ላደረሰብሽ በደል፣ ቀድሞ የነበረ ወንድ ላደረገብሽ በደል፣ ለጎዳሽ ጉዳት፣ ላደረሰብሽ መጥፎ ነገር የአሁኑን ፍቅረኛሽ መውቀስ ተገቢ አይደለም። በጣም ያበሳጫል። እሱ ባላጠፋው ነገር ሌላ ወንድ ላደረገሽ ነገር መውቀስ፣ መጨፍለቅ ተገቢ አይደለም። 15ኛ የመጨረሻው ወሲብን ማገድ እንደ መሳሪያ መጠቀም። ወሲብ እንደ መቆጣጠሪያ ዘዴ፣ እንደ remote፣ በፍልሚያ ጊዜ እንደ መዋጊያ፣ ፍላጎትን ማስፈጸሚያ፣ የምትፈልጊውን ነገር ለማስፈጸም ወሲብን እንደ መሳሪያ መጠቀም ተገቢ አይደለም። ወሲብ አንቺ ሰው ነሽ፣ ወሲብ ትፈልጊያለሽ። ወሲብ በፈለግሽ ጊዜ አንቺ የምትደሰችበት ነገር ነው እንጂ ወሲብ ወንድ ልጅ ብቻ የሚፈልገው ነገር አይደለም፣ ወይም አንቺ ብቻ የምትፈልጊው ነገር አይደለም። ወሲብ ስትፈልጉ መደሰት ሲያምራችሁ ሙዳችሁ ሲመጣ የምታደርጉት ነገር ነው እንጂ የምትፈልጉትን ነገር ማስፈጸሚያ መሆን የለበትም። ልክ ወንድ ልጅ ወሲብ ለማግኘት ብሩን እንደመከልከል እንደማለት እና ተገቢ አይደለም። ስለዚህ ማቻቻል ነው። የምትጣሉ ከሆነ ወሲብ በመከላከል ወይም ደግሞ ወሲብን እንደ አማራጭ በመጠቀም ነገሮችን ማስኬድ ተገቢ አይደለም የሚል ሀሳብ አለኝ። ፍቅር ይቀድማል፣ መተሳሰብ ይቀድማል እንጂ ወሲብ ሁለተኛ ነው። እንግዲህ ይህን ካልኳችሁ በኋላ እናንተ ወንድ ልጅ የሚያስኮርፈው ነገር ምንድን ነው የሚለውን ከነገራችሁም በኋላ እናንተንስ ከወንዶች የሚያበሳጫችሁ ነገር ምንድን ነው እኛ ምን እናስተካክል? ከስር ጻፉልን። ስላዳመጣችሁ እናመሰግናለን። በሌላ ጠቃሚ ቪዲዮ እንገናኛለን። መልካም ጊዜ ለእናንተ ለእህት ወንድሞች ይላለሁ። Thank you.